የክረምት ቁስል፣ ድርሰት ትዕግስት ተስፋዬ። የክረምት ቁስል ከባለፈው ሳምንት።
ስራ መፈለግ ትተህ ስትጠጣ ውለህ ማደር ከዚህ በላይ ቢያደርገኝ ምን ይገርምሃል?
ቤቱን አንቺ ስለምታስተዳድሪው ከበድኩሽ።
ከዛ ይልቅ ያንተ ዝም ብሎ መቀመጥ ነው የሚያሳስበኝ።
እኮ ኪሴ ገብቼ መዥረጥ አድርጌ የምሰጥሽ ገንዘብ ስለሌለ።
አቤ፣ ሰው የሚሰራው ለገንዘብ ብቻ አይደለም።
ይሄ ለሙያ ፍቅር እንዳይባል የምወደውን ሙያ ከተሰናበትኩኝ ታዲያ እንግዲህ ምን ልስራ? ንገሪኝ፣ ምን ልስራ?
የአበበን ነገር መስመር ሳላሲዝ እንዴት ልተኛ?
ይኸውልሽ፣ እኔ ደግሞ የኔን ቀይ መስመር እያለፍሽ ከአንቺ ጋር መቀመጥ አልችልም።
እንዴ የት ልትሄድ ነው?
አዲስ አማኝ ይመስል እኔ ፊት ያበበን ስም እንደ አምላክሽ አስሬ ስትጠሪ ምን ይሰማዋል እንኳን አትይም።
አቤ እንዲህ ጭር ብለህ አለን ትለኛለህ እንዴ?
ለነገሩ ያለሁት እኔ ብቻ ነኝ።
እሰይ ጥሩ አጋጣሚ ነው።
ማለት?
ማለቴ በነጻነት ስለ አንዳንድ ነገሮች ለማውራት ይመችናል ብዬ ነው። አንተ ግን ወይ አትደውል ወይ ግሮሰሪ ብቅ አትል፣ ጥፍት ጥፍት።
ከእሷ ጋር ስለተጣላሁ ደብሮኝ ነበረ። በዛ ላይ ልደውልልሽ ብልስ በምን እደውላለሁ? ስልክ የለኝ።
እሺ ይኸው እንካ።
ምንድን ነው?
ስልክ ነው።
ይኸውልህ ለወለዱን ብቻ ሳይሆን ለሌሎችም አባቶች ልጅ ሆነን እንደ ልጅ የሚጠበቅብንን ለማድረግ አስበናል።
ለእኔ እንደ ልጅ?
አዎን።
ልጅ ብትሆኑኝማ እሱ ብቻ ይበቃኝ ነበር።
ጋሽ ደርቤ ልጅ እንሆንሃለን፣ አንተም አባት ትሆነናለህ።
አዎን።
ስራ አገኘህ እንዴ? ቶ ለነገሩ ስልክ ገዛው ስትለኝ መጠርጠር ነበረብኝ።
አይ ስልኩን እንኳን ሳባ ናት ገዝታ የሰጠችኝ። ለዛውም ተራ ስልክ እንዳይመስልሽ እሺ።
አይደል? ለምንድን ነው እሷ ስልክ የምትገዛልህ?
ጋሽ ደርቤ እንግዲህ አበበ ነው በዋናነት ይህንን ነገር የሚያደርግልህ።
የቱን ነገር?
አበበ እንደ ራስህ አስረዳው አንተ።
ያው እንኳን ለወለዱን ላልወለዱንም ቢሆን ልጅ እንሁናቸው ብለን በማሰብ እሺ ብዬ ነው የተነሳሁት።
ብዬ አቤ።
ያው እነ ሳባም አሉበት ነገር ውስጥ።
ከአሁን በኋላ እንግዲህ በሉ ያሰባችሁልኝን ማድረግ ትችላላችሁ።
አንተም የምታደርገው ነገር አለ።
አዎን።
እንዴ ይሄ ነገር ይሄን ያህል ብር እንድታገኙ ይሄን ያህል ብር አስገቡ እንደሚሉት ማለት ነው እንዴ?
ኧረ በጭራሽ
ነገሩ።
ስለዚህ በቃ ማክሰኞ እንቅረጻ።
አይ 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 ማክሰኞማ አይሆንም፣ አይሆንም፣ አይሆንም።
ለምን?
አይሆንም፣ አይሆንም።
የክረምት ቁስል ክፍል 3 የመጨረሻው ክፍል።
እኑዬ በአሁኑ ያሰብሽው ባይሳካም ተስፋ እንድትቆርጪ ግን አልፈልግም።
እንዴ አበበ፣ የግድ እኮ እኔን ማማከር አይጠበቅብህም።
ብመክርሽስ ምን አለበት? ለነገሩ እኔም ልመክርሽ አይደለም።
እና ምንድን ነው?
ማጽናናት ልትዩ ትችያለሽ፣ እንድትበረቺ ተስፋ
እንዳትጨርሰው።
ለምን ነው?
ፊቴ ላይ ምን ይታያል? ተስፋ መቁረጥ ይታያል? እንድታጽናናኝ ሳይሆን እንድታበረታታኝ ነው የምፈልገው። እወቅ፣ ተስፋ የመቁረጥ ተስፋ ነው የሌለኝ።
ምንድን ነው የምታወሪው? ምንድን ነው የምታወሳስቢው?
አንዳንድ ሰዎች በማገዝና በመርዳት በማጽናናትና በመጽናናት መካከል ያለው ልዩነት አይታያቸውም። ስማ አበበ፣ የጥፋተኝነት ስሜትህ እኔም በማባበል ሳይሆን በተግባር ከጎኔ በመቆም ብቻ ነው መካስ የምትችለው።
ጥፋተኝነቴንማ እኮ ይኸውልሽ ነው
ታርመዋለህ።
ማለት ቆይ በምንድን ነው ማረመው?
ጥሩ፣ ደባርቅ የምትባል ከተማ አብረን በመሄድ።
ምን ልንሰራ ነው ደባርቅ የምንሄደው?
የፍለጋው አካል ነው። ይኸውልህ የዛኔ የነበርንበት መኪና አደጋው የደረሰበት ከተማና የጉድፈቻ ወላጆቼን ያገኘሁበት ከተማ ደባርቅ ነው። እናቴ ወዲያው ሕይወቷ ሲያልፍ አባቴ ለከፍተኛ ሕክምና ወደ አዲስ አበባ ተላከ።
እኔን ማሳደግ የሚችል ዘመድ ወገን ስላልነበረ በሌላ ሰው እጅ ወደኩኝ።
ቆይ አባትሽ ነገርስ?
እሱ ነገርማ ለብዙ ዓመታት ድምፁን የሰማው ሰው የለም። ከዓመታት በኋላ የእናቴን እርም አውጥቶ መመለሱን ሰምቻለሁ። ከዚህ ውጪ ያየውም ድምፁን የሰማውም ሰው የለም።
እሺ።
በጣም ልጅ ስለነበርኩ እንደ ህልም ከማስታውሰው ነገር ውጪ የተቀረውን ከፍ ካልኩ በኋላ የሰማሁት ታሪክ ነው።
ቆይ እኔ የምልሽ ይሄ ሁሉ ታዲያ ከአንቺ ደባርቅ መሄድ ጋር ምን ያገናኘዋል?
ጥያቄ ሲያስጠላ።
አንቺ ምን ሆነሻል እንዴ ዛሬ? ምንድነው ቁጣ ቁጣ የሚልሽ?
የነገርኩ ታሪክ እንዴት ምንም አይነት ስሜት አይፈጥርብህም?
ቆይ እንዳልፈጠረብኝ በምን አወቅሽ?
ቢፈጥርብህማ ኖሮ ከመጠየቅ በፊት አቅፈህ ታጽናናኝ ነበር።
ቅድም አታጽናናኝ አላልሽኝም?
ሳዝን አታጽናናኝ አላልኩም። ለተገቢው ቦታ ተገቢውን ስሜት እንድታሳየኝ ነው የምፈልገው።
ግራ የገባው ነገር። ቆይ እሺ፣ አሁን ላጽናናሽ ወይስ?
ኡፍ አበበ። ለማንኛውም ደባርቅ የሚሄደው በወቅቱ በደረሰው አደጋ ጉዳት ስለደረሰባቸው ሰዎች መረጃ ለማግኘት ነው። እንዴ እስካሁን እንዴት አላሰብኩትም ግን?
ከዚህ ሁሉ ዓመት በኋላ ግን መረጃ ይገኛል ብለሽ?
እንዴ እሺ ይሄን ምን እንበለው? ማጽናናት ነው ሐሳቤን ማጣጣል?
አንቺ ደግሞ ለምንድን ነው ሐሳብሽን ማጣጥለው እንዴ?
ይህንን እንዳደርግ ሐሳብ ያቀረበልኝ ታሪኬን እንዲሰራልኝ ያናገርኩት ጋዜጠኛ ነው። ስለዚህ ሮብ አብረን እንሄዳለን።
አይ ሌላ ቀን አድርጊው እንያት፣ ሮብ አልችልም።
የ plane ትኬት ቆርጫለሁ። ለምንድን ነው የማትችለው?
ስራ አለኛ።
የምን ስራ?
ትልቅ ስራ ነው። ምን ብዬ ላስረዳሽ? የሆነ ቀረጻ ሆኖ ስራ ነገር
ብሎ ነገር የለም። ቢኖርም ከኔ በላይ አያስቸኩልም። ቢያስቸኩልም የኔን ጉዳይ ትተህ ቅድሚያ አትሰጠውም።
ለምንድን ነው የማልሰጠው?
እና
ተረጅኝ እንጂ የጋሽ ደርቤን ህይወት ብታውቂው በጣም ያሳዝናል። በዛ ላይ ለእኔም የለውጥ ምዕራፍ ነው ይሄ።
ማን ነው ደርቤ? ምንድን ነው? ቆይ እሱንም ተወው። የኔ የህይወት ለውጥ ምዕራፍ መሆኑ አይታየህም?
ይኸውልሽ ጋሽ ደርቤ በስጋ ባንዛመድም ለእኔ ያው የዘመድ ያህል በይው።
ምንም ዘመድ የለኝም ብለኸኝ ነበር። ታዲያ እስከ ዛሬ እንዴት ሳላውቀው? ደግሞስ የዘመድ ያህል ከሆንክለት እኔ ከሱ ያነስኩት በአንተ ዘንድ ቦታዬ ምን ታክል ብትሆን ነው? አንተ
ጉዴ!
እኔ ለአንተ ብዙ ነገር ሆኜልሃለሁ። አንተ ግን ለእኔ አንድ ነገር የማድረግ አቅም የለህም።
አቅም የለህም አትበይ። አንድም ላንቺና ለሁሉም አቅም እንዳለኝ ለማሳየት ነው ይሄ ነገር ማደርገው።
የለህም። ካለህ አሳየኛ።
አለኝ። እሱንም በቅርብ አሳያችኋለሁ።
እያናገርኩ ነው። የት ነው የምትሄደው?
በነገር ገፋፍተሽኝ አንድ ነገር ከማደርግሽ ሰርቼ አቅሜን ባሳይሽ ይሻለኛል።
አየህ፣ እየሸሸህ ነው። ምክንያቱም ለእኔ አንድ ነገር የማድረግ አቅሙም ሆነ ፍላጎቱ የለህም። አበበ፣ ለምን ለምን?
ለምን ዘጋሽው? አታነሺውም እንዴ?
ምን ነው ቀና እንዴ?
ኧረ አይደለም።
ያስታውቅብሃል ባክህ። ለማንኛውም የደወለው አክሊሉ ነው። ለዛ ነው የዘጋሁት።
ቆይ ግን እሱ እስካሁን መምጣት አልነበረበትም?
ውይ አልነገርኩም ለካ።
ምኑን?
እንዴ እንዴ
ሳባ፣ ቆይ እኔ ወድጄ ነው እንደ ስልኩን የዘጋሁት? ወይ ዝጊው፣ አለበለዚያ ደግሞ አንስተሽ አናግሪው።
እሺ ሻቤ፣ መጣሁ መጣሁ። አንድ ደቂቃ ጠብቀኝ። Hello እሱ ስልኩን ከዘጋብሽ እኔ ጋር ምን ያስደውልሻል? እኒያት ባልሽን ባሌ ለማድረግ መንገድ ላይ ነኝ። እርምሽን አውጪ።
የማደርገውን ነገር የማደርገው አቅም በማጣት የታመምኩትን ህመም ያሽርልኛል ብዬ ነው። እኔ ትንሽ ጨከንኩብሽ፣ ይቅር በይኝ።
እሺ አዋራኸኝ ልበል አቤ? ምን አልከኝ?
አይ እንዲሁ ነው እባክሽ።
ምን ሆነሃል አቤ?
ነገሮች ለምን እንደሚገጣጠሙብኝ አላውቅም።
አሁንማ እድልና ህይወት ናቸው የተገጣጠሙልህ። ምንድን ነው ማማረር?
የእኒያት ነገር ነው
አቤ። ለዛሬ የእኒያትን ነገር ባንያት ብንቀይረውስ? እንደውም ለዘላለም አንያት ባናያትስ?
ማለት?
ማለቴ የምትመጥንህ አይነት ሴት አይደለችም።
ሳባ፣ ሁለተኛ እንደዚህ እንዳትይ።
ምን ነው አቤ? ለአንተ ከማሰብ እንጂ ከክፋት እኮ አይደለም እንደዚህ ያልኩህ።
በቃ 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 ርዕስን ቀይር። በስልክ ጠይቄሽ የቀረጻውን ቀን መቀየር አንችልም አልሽኝ። ቢቻል ኖሮ
እሱንማ አውርተን ዘጋ ነው እኮ። አክሊሉ አየር ላይ ላፍ አድርጎ ጋሽ ደርቤን በየትኛውም ሰዓት ሊጠቀምበት ይችላል። ለዛ ነው የቀደምኩት።
አብረን አይደለም እንዴ የምንሰራው? እንዴት እንደዚህ ያደርጋል?
እሱን ልነግርህ ነበር። አብረን አንሰራም። ብቻህን የሚገባህን ጥቅም እንድታገኝ እፈልጋለሁ። ይህንን የወሰንኩት ከምናገኘው ገቢ ግማሽ percent ይገባኛል ሲለኝ ነው። እንደዛ ከሆነ ታዲያ አንተ ምን ይተርፈሃል? በጣም ስግብግብ ሰው ነው።
የምርሽን ነው? እኔ እንደዚህ አይነት ጸባይ እንዳለው አላውቅም ነበር።
ሐሜት አይሆንብኝና ይህንን ስራ አንተ በመስራትህ መጀመሪያም ደስ አላለውም ነበር።
ለምን?
አሁንም አማሻት በለኝና ይቀናብሃል። በዛ ላይ ገንዘብ ላይ ያለውን አቋም በደንብ ነው የማውቀው። ጓደኞቹን ከመሸጥ የማይመለስ ይሁዳ በለው። ለዚህ ነው እሱን አስወጥቼ ብቻህን እንድትጠቀምና በአክሊሉ ከመሞጭለፍ ብቻችንን እንድንሰራ የወሰንኩት።
የሚገርም ነው። ቆይ ጋሽ ደርቤ መቼ ነው የሚመጣው?
ይመጣል። እሱንም እኔንም የሚያውቅ ባለ ራይድ አለ፣ እዚህ ድረስ ያመጣዋል።
ወይ አክሊሉ!
በዛ ላይ እኔ እናንተም ትንሽ ጊዜ ይኖረናል።
ማለት?
ለመጀመሪያ ጊዜ ቤቴ መጣህ። ለእኔ ትልቅ እንግዳ እኮ ነህ።
ሳባ ታውቆሻል፣ በጣም እየተጠጋሽኝ ነው።
ምን አለበት? አልናፈኩም አቤ?
ይኸውልሽ፣ እኔ በጣም የናፈቀኝ ጋሽ ደርቤ መጥቶ መገላገል ነው ከዚህ።
እኔን የናፈቀኝ ደግሞ ከዛች ከማትመጥን ሴት መገላገል።
ሳባ።
ወዬ።
እንያት።
Hello።
Hello እንያት፣ እንዴት ደወልሽ?
እንዴት ልበልህ? ንዴት የሚይዘው የሚጨብጠውን አሳጥቶኝ ወይስ መናቅ ቸል መባል ገፋፍተውኝ? የቱን ልበልህ?
ቆይ ቆይ፣ እኔ እንጃ። ምንድን ነው እሱ?
ግራ ገባህ አይደል?
በጣም።
እኔንም ግራ ገብቶኝ ነው።
ቆይ ቆይ፣ ምን ሆንሽ እንዴ? ምን ገጠመሽ? አቤ የሆነው ነገር አለ?
አዎ አለ። የሆነ ነገር ሆኖብኛል።
ምን ሆነብሽ?
የማላውቀው ባዕድ ሰው ሆኖብኛል። ይኸው በሚያስፈልገኝ ሰዓት ከእናንተ ጋር ስራ አለብኝ ብሎ ወጣ። ስልኩንም ዘግቶታል። ሳባ ደግሞ አታነሳም። ስልኩን ስጠውና አገናኘኝ።
ኧረ እኔ ጋር አጠገቤ የለም።
ለእኔ ሳይሆን ለእሱ እንደምትወግን አውቃለሁ። ግን እባክህ ለእናትህ ወይ ደግሞ ለእህትህ እንደረዳሁ ቆጥረህ አገናኘኝና ውለታው አልልኝ።
ቆይ ቆይ፣ ይኸውልሽ እንዴ እኔ ልሙት አጠገቤ የለም እንዴ፣ እውነቴን ነው።
አትዋሽለት። ጋሽ ማን ነበር ያለኝ? ብቻ ከእሳቸው ጋር አብራችሁ እንደምትቀረጹ።
ቆይ ጋሽ ደርቤ?
አዎ፣ ቀረጻ ስራ ምንትሴ ራሱ ነግሮኛል ይህንን ብሎ። ስለዚህ አትደብቅለትና አገናኘኝ።
አሃ፣ ለዚህ ነው ስልክ የዘጋችብኝ።
ታገናኘኛለህ አታገናኘኝም?
አበበም ስልክ ዘግቷል ነው ያልሽኝ አይደለም?
እኔን ባዕድ አድርጋችሁ አትጫወቱብኝ። የግድ ማግኘት አለብኝ። አገናኘኝ።
ለአንቺ ብዬ ሳይሆን ለራሴ ስል ሁለቱንም ማግኘት አለብኝ። ንገሪኝ።
ሁለቱን ስትል አንተም
እኔም ተዘግቻለሁ። ገባሽ? በቃ በቃ ላግኛቸውና አገናኝሻለሁ።
ከሳባ ጋር አብረው ናቸው ማለት ነው። እባክህን አክሊሉ፣ እባክህን አብሬ ልምጣ። እንደው በወለደች እናት ልለምንህ እሺ በለኝ።
ይኸውልሽ ነው ተጠቅማብኝ ዞር ልታደርገኝ አስባ ከሆነ እኔ አክሊሉ አይደለሁም።
እባክህን አክሊሉ እሺ በለኝ።
እሺ እሺ፣ እኒያ ግሮሰሪ እንገናኝ።
መቀጣጠሪያ ግሮሰሪያችሁ ይሄ ነው ማለት ነው?
ጋሽ ደርቤን እዚህ አካባቢ እንደማላጣው ስለማውቅ ነው መጀመሪያም እዚህ የቀጠርኩሽ።
ቀጥሎስ?
ያውልሽ ያው ጋሽ ደርቤ ማለት ያ ነው። እሱን እናዋራውና ሳባ ቤት እንሄዳለን። ግን ጋሽ ደርቤ እዚህ ከሆነ እንዴ እንያት ምን ነው ፈዘሽ ቆምሽ?
ሰውየውን የሆነ ቦታ የማውቀው መሰለኝ።
ነይ የመሰለሽንም ለማረጋገጥ የምታውቂውም ከሆነ ታረጋግጫለሻ። እኔ አስተዋውቅሻለሁ። ሳባና አበበ የትና ምን እያደረጋችሁ ይሆን?
አክሊሉ ለ8 ሰዓት ቀጠሮ 4 ሰዓት የተቀመጥኩ ነኝ እኮ። ቆይ አሁን ስንት ሰዓት ነው?
ገና 7 ሰዓት።
ማነሽ አንቺ? ምን ነው ሳይሽ ልቤ ትርክክ አለ። አይ ተይው ተይው፣ ልጄ የማግኘት ጉጉት እኮ ነው።
ጋሽ ደርቤ የአበበ ሚስት ናት። ጋሽ ደርቤ ተዋውቃት
ነው። ነይ ሳሚኝ እስኪ። እንዴ ደግሞ ልጄን መሳይ ጥይምና ነው ያለሽ።
እኔን ትመስላለች?
የልጅነት መልኳ አዎ። በእርግጥ እንዲህ አድጋና አምሮባት የማየት እድሉ አልነበረኝም። የሆነ ነገራችሁ ግን
እሱን ተወውና ይልቅ ዛሬ እንሰራለን ብላ ሳባ ቀጥራለች አይደለ?
አታውቅምና ነው። አዎ መኪና ልክልሃለሁ ብላኝ እየጠበቅኩ ነው።
አሁን ሁሉም ነገር ግልጽ ነው። በውሸት ቃል ተስፋ ሰጥታ ተጠቀመችብኝ።
ነይ እስኪ አጠገቤ ቁጭ በይ። ነይ እስኪ እዚህ።
አክሊሉ ልቀመጥ?
ልትወስዱኝም ከሆነ የመጣችሁት እንነሳ።
አክሊሉ ዝም አልክ እኮ። ምን እያሰብክ ነው? ምን እናድርግ?
ተቀመጭ ተቀመጭ። ምን እንደማደርግ ትንሽ ማሰብ እፈልጋለሁ። ማሰብ ማሰብ።
ምን ሆኗል ይሄ ልጅ? አንቺ በጣም እኮ ነው የምትመሳሰሉት። በእርግጥ እሷ እንዳንቺ ዘመናዊ የመሆን እድሉ የላትም። ለነገሩ ኖሯትስ ቢሆን ማን ያውቃል?
አብራችሁ አይደላችሁም ማለት ነው አክሊሉ?
አይ ክፉ አጋጣሚ፣ ክፉ አጋጣሚ ያለያየን። አሁን እኮ የአፋልጉኝ ጥሪ ሊያስነግሩልኝ ነው ቀጠሯችን።
ይቅናውት አክሊሉ፣ ዝም አልክ እኮ።
እና ተይኝ ተይኝ እስኪ ለራሴ ጭንቅላቴ ዞሯል።
እንያት ነው እንዴ ስምሽ?
አዎ እንያት ደርባባው እባላለሁ።
የሊቀ መልአኩ ያለ ይህ አጋጣሚ ነው ወይንስ የፈጣሪ እቅድ?
ምን ነው ጋሽ ደርቤ?
ጋሽ ደርቤ
ደርባባው ነው ስሜ። ልፈልጋት የተነሳሁት ልጄ ስም ደግሞ ልክ እንዳንቺው እናያት ነው ስሟ።
ምን
ምንድን ነው
አክሊሉ እየቀለድክብኝ ነው
ወይ? አንተ ጋሽ ደርቤ ደግሞ አሁን ወደ ደርባባው ራስን ቀየርክ።
ታዲያ
እኔም ግራ ገባኝ እኮ። ይኸውልሽ ደርባባውን ደርቤ ብሎ መጥራት የጀመሩት አደጋ ደርሶብኝ ለዓመታት ያልጋ ቁራኛ በሆንኩበት ሰዓት ነው። ሆስፒታሉም እዚሁ ሰፈር ነው። ከዛው በኋላማ ሁሉም ሰው ደርቤ ነው የሚመስለው ስሜ።
ምን አደጋ ነው ያሉኝ? ማለት ያልከኝ መቼ ነው? መቼ? የት ነው አደጋው? ከዛስ?
አደጋው የደረሰው ደባርቅ የምትባል ከተማ ነበር። በእርግጥ ላታውቂያት ትችያለሽ።
አውቃታለሁ። ወይኔ ወይኔ!
ምንድን ነው? ምን እየሆናችሁ ነው እንዴ?
ቆይ አልማዝ የምትባል ሴት ታውቃለህ
እንዴ? የልጄ እናት ባለቤት የነበረች ነፍሷን ይማረውና።
ወይኔ! አባቴ ነህ? አባቴ ደርባባው አባቴ አንተን ፍለጋ ብዬ እኮ ነው የምንከራተተው። የኔ አባት
እንያት ደርባባው።
ኧረ ተረጋጉ፣ ኧረ እባካችሁ ተረጋጉ። ምንድን ነው ነገሩ?
አዎ እንያት ደርባባው ደባርቅ ላይ ያጣት ልጅ።
አዎ ትዝ ይለኛል፣ አልረሳውም። ማክሰኞ ቀን ነበር ሁሉንም ያጣሁት።
ጋሽ ደርቤ፣ ጋሽ ደርቤ
አባቴ
ተረጋጊ፣
አባቴ ሳላገኘው ላጣው ነው።
ጋሽ ደርቤ፣ ጋሽ ደርቤ
አድኑልኝ፣ አባቴን።
ልጄስ ልጄስ?
ይኸው አጠገብህ አለሁ አባቴ። ደህና ነህ?
ከስንት ቀን በኋላ ጥሩ እንቅልፍ ወሰደኝ። ለነገሩ አንቺን አግኝቼ ደህና ላልሆን ነው።
ተመስገን። 2 ቀን ሙሉ ራስን ስተህ ለዘላለም የማጣ መስሎኝ ነበር።
ከነቃው ስንት ቀኔ። ሞትን ዛሬም አመለጥኩት። ለመሆኑ ሆስፒታል ከገባሁ ስንት ቀን ሆኔ ማለት ነው?
ዛሬ 6ኛ ቀንህ ነው።
ይሁን ተመስገን ነው። ስንት ዓመትስ ማቅቄ የለ ተመስገን። ልጄ ሩሄን ከሳትኩ በኋላ ነቅቼ ያወራን አይደል? ይኸው ከዛ በኋላ ደህና እንቅልፍ ወሰደኝ። ሰውነቴ እረፍት ተሰማው መሰለኝ።
አሁን እኔም እረፍት ይሰማኛል። ብታይ አባቴ አንተም ፍለጋ ብዙ ተንከራተትኩ።
እኔ ልንከራተት፣ እኔ ልንከራተት የኔ ልጅ።
ግን ለምን አልፈለግከኝም?
አይ እኔማ አይ
በቃ በቃ ተው፣ ሌላ ጊዜ ትነግረኛለህ።
ኧረ ለምን ሞት ወስዶኝ ቢሆንስ?
ኧረ አያድርግብህ።
ምን ያህል ጊዜ እንደቀረኝ መቼ አውቅና ለመንገድ ቀጠሮ ለያዝ።
እንደሱ አትበል።
ይኸውልሽ በአደጋው ምክንያት ለ3 ዓመት የአልጋ ቁራኛ ከመሆኔም በተጨማሪ እንደው ደሙ ነው መሰለኝ ትንሽ ዞር ብሎብኝ ነበር። ያ ነው ያዘገየኝ። ሻል እንዳለኝ ግን ወደ ትውልድ መንደር የተመልሼ ብጠይቅ አልማዝዬ ማረፏን ተረዳሁ።
እሺ አታልቅስ አባ።
አንቺንም ላሳዳጊ ተሰጠች ያሉኝ ቦታ ላፈላልግ መጥቼ በአጋጣሚ ከሰው ጋር ተጋጨሁና ለ2 ዓመት ታሰርኩ። እኔ አባትሽ እንዴት ያለው ነገረኛ መሰልኩሽ። ግን ምላስ ብቻ አይደለም ጉልበቴም ጥብቅ ነበረ። የአሁን መሟሸሽኩን አትይ።
አልሟሸሽክም፣ ለእኔ አባቴ ነህ።
ነይ ነይ፣ ደረት ኪሴ ውስጥ ይዤ የምዞረውን እናትሽ እቅፍ ውስጥ እንዳለሽ የሚያሳየውን የልጅነት ፎቶሽን አውጥተሽ ከዛ ሳልሳለማችሁ እያድሬ አላውቅም።
አዎ ይሄ ፎቶ እኔም ጋር አለ።
አሁንማ እኔም ካንቺ ጋር አለሁ። ከዚህ በኋላ ብሞትም አይቆጨኝ።
አይ አትሞትም። እንደ አባትና ልጅ ገና ብዙ ጊዜ እናሳልፋለን። ያጣናቸውን ጊዜያቶች ሁሉ እናካክሳለን።
ያድርግልን ልጄ። ያቺ ትንሽ ልጅ ነች አሁን አድጋ ትዳር ይዛ ከተፍ ያለችው። ለመሆኑ ቆይ ወለዳችሁ? አበበ እኮ ለእኔ ድብቅ ነው፣ ምንም አይናገር።
አይ የእሱን ነገር ተወው።
እንዴ የምን ተወው ነው?
የእሱ ነገር በቅቶኛል።
ልጁን ያፋታ ገደብ ይሳባት ልታስቢኝ ነው እንዴ?
አንተን እንኳን አገኘሁህ እንጂ ምንም ብባል ግድ የለኝም።
እኔ ግድ አለኛ።
እሱ ግን ለእኔ ግድ የለውም። የዛን ቀን ከሳባ ጋር ነበር። ለነገሩ ድሮም ሁኔታዋ ደስ አይለኝም ነበር። ይሁንለት፣ ከእሷ ጋር መሆንን መርጧል።
ኧረ አያደርገውም።
አድርጎታል።
እዚህ ሆስፒታል ሲመላለስና አይነ ውሃውን ሳያው ግን እንደሚወድሽ ነው ያረጋገጥኩት።
የእሱን ነገር ተወው፣ የመረጠውን መርጧል።
መቼ አረጋገጥንና መጀመሪያ እናረጋግጥ አይሻልም እንዴ አዎ።
ብለህ ነው?
ለማንኛውም ሐኪሙ መውጣት ትችላለህ ብሏል። እስቲ መጀመሪያ ቤታችን እንግባ።
መግባቱን እንግባ፣ ግን ያንቺን ቤት አፍርሼ አይደለም እኔ የምገባው።
አንተ ይሻልህ እንጂ ከዛ በኋላ ደስ ያለህን ታደርጋለህ።
ጎሽ የኔ ልጅ ጎሽ።
እንዴ ሳባ፣ ለምን መጣሽ?
ስልክ አላነሳ ስትል አይኔም በጨው አጥቤ ይኸው ቤት ድረስ መጣሁ።
አይንሽን በጨው ማጠቡማ ለአንቺ ብርቅ አይደለም እኮ።
በፈጠረ አክሊሉ እንደሱ አትበል።
ልክ ነኛ፣ ልክ ነኝ። እንደ አንድ አፍቃሪ ባታዝኝልኝ እንኳን ለጓደኝነታችን እንዴት እንዴት ቦታ አጣሽ?
ፍቅር ሳይሆን እልህ አይኔን አውሮት ነበር። ይወደኛል፣ ለጥቅም ሲል ነው የተወኝ የሚል ምክንያት ለራሴ እየሰጠሁ ምንም ነገር ሳላስተውል ብዙ ነገር አጠፋው። እሱ ግን እንያትን ከልቡ ያፈቅራት ነበር። ለእኔ ምንም የፍቅር ስሜት የለውም።
ምን ዋጋ አለው? ምን ዋጋ አለው? መሀላቸው ገብተሽ ሁሉንም ነገር አበላሸሽ።
ሁሉም ነገር ሲገባኝ ጸጸት አላስቀምጣለኝ። ህሊናዬ ሰላም አጥቷል። ያበላሸሁትን ማስተካከል እፈልጋለሁ አክሊሉ።
አሁንም የሆነ ነገር ቀምረሽ እንዳይሆን የመጣሽው።
እመነኝ እመነኝ፣ ማስተካከል የምጀምረው አንተን ይቅርታ በመጠየቅ ነው። አክሊል፣ የኖርነውን የሚበልጥ ክህደት ፈጽሜብሃለሁ። የቀረንን እድሜ ያክል እክስሃለሁ። ይቅር በለኝ እባክህ፣ ይቅር በለኝ።
እንዴ!
ስለ ልጅነት ጊዜያችን ብለህ ይቅር በለኝ።
ምን እያደረግሽ ነው?
ይቅር በለኝ።
ሳባ፣ እሺ ከእግሬ ላይ ተነሺ፣ ተነሽ እንጂ።
አልነሳም። ይቅር ካላልከኝ አልነሳም።
ይኸውልሽ እንደዚህ ሆነሽ እያየሁሽ በአንቺ የሚጨክን ልብ የለኝም። እባክሽን ተነሺ ሳቢ፣ ሳቢ ተነሺ።
አክሊልዬ ይቅር ብለኸኛል። የማይገባኝን ሳሳድድ ሁሉንም ነገር አጣሁት። በገንዘብ የማይገዛውን ጓደኝነታችንንም ጭምር። አክሊልዬ ባዶነት ነው የሚሰማኝ። እባክህ ይቅር በለኝ፣ ይቅር በለኝ።
ሳቢ እወድሻለሁ እኮ፣ በአንቺ መጨከን አላልችልም እኮ። እሺ እሺ፣ ይቅር ብዬሻለሁ። ተነሺ ተነሺ፣ እሺ ይቅር ብዬሻለሁ።
ከልብህ ነው?
አዎን ከልቤ ነው። ልቤ ውስጥ ያለሽው ደግሞ አንቺ ብቻ ነሽ። ይህ ይቅር ባልልሽ ልቤን አውጥቶ መጣል አይሆንብኝም፣ አይሆንብኝም።
አመሰግናለሁ።
ከዚህ በኋላ አፈቅርሻለሁ እያልኩ አልነዘንዝሽም። ፍቅሬን ልቤ ላይ ቀብሬ በጓደኝነት ብቻ አብሬሽ ለመኖር እሞክራለሁ። ለዚህም ቃል እገባልሻለሁ።
እንዴ ለምን?
እንደ ጓደኛ ብቻ እንጂ በፍቅር ልትቀበይኝ ስለማትችይ ነዋ።
እንዴ ይህንን የማለት መብት ባይኖረኝም ፈቃድህ ከሆነ እንደሱ ብለህ አትደምድም። የኔንና ያንተን ነገር ለጊዜው እንተውለትና የሚፈጠረውን እኔ
ለነገሩ ቅድም የሚቀረንን ጊዜ ያህል ክሳለሁ ስትይ ብዙ ጊዜ ሳይኖረን አይቀርም እያልኩ ነበር። ጊዜ የሚያሳየን ነገር አይታወቅም። ባለፈው ጋሽ ደርቤን ልጠይቅ ሄጄ ሳያቸው ግርምም ደስም አለኝ። ጊዜ እንያትና ጋሽ ደርቤን አባትና ልጅ አድርጎ አሳይቶን የለ የኔና ያንቺንም ነገር
ጊዜ ያሳየናል። አክሊል፣ አሁን ላይ ጊዜ የማይሰጠው ያደፈረስኩት ያበበና የእንያት ትዳር ጉዳይ ነው።
ምን ማድረግ እንችላለን?
እንዳደፈረስኩት ሁሉን ነገር ማጥራት እፈልጋለሁ። ታግዘኛለህ አክሊል?
በደስታ ነዋ። ምንም ቢሆን አብሮ አደግ ጓደኛሞች እኮ ነን። በዚያ ላይ ፍቅር ሲታደስ ባይ ለእኔም የተስፋ ስንቅ ነው። ታዲያ ምን አሰብሽ?
ምን አሰብኩ መሰለህ?
ቤቶች እንዴት ዋላችሁ?
ይመስገነው።
እንዴት ነሽ እንያት?
ውይ እናንተ ናችሁ። አባቴን ለመጠየቅ ከሆነ አሁን ቤት የለም።
ይቅር በይን እንያት፣ ይቅር በይን።
እንዴ ምንድን ነው? ኧረ ከእግሬ ላይ ተነሱ።
እኔም በጓደኛዬ በሳባ ስም ይቅርታዬን እለምናለሁኝ።
አክሊሉ፣ እኔ እንደዚህ አይነት ነገር ያስጨንቀኛል። ተነሱና ወደ ቤት ግቡ።
ሳባ ነሽ፣ ቤት ገብተሽ የልብሽን ታወሪያታለሽ። ተነሽ ተነሽ።
እሺ እንዬ እባክሽ ይቅር በይኝ።
አንቺ ምን አጠፋሽ? ወዶ ገቡ አበበ።
ይህንን ስልሽ እያፈርኩ ነው።
ባልሽን የኔ ለማድረግ የሞከርኩት ጥፋተኛዋ እኔ ነኝ። እሱ ለአንቺ እንጂ ለእኔ ምንም ቦታ የለውም።
እሱን እንኳን ተይው እስቲ።
እውነቷን ነው። ማለቴ እኔም በግሌ አምኛታለሁ። ተሸማቃም ቢሆን የመጣችው የእናንተ መለያየት አሳስቧትና ያደረገችው ነገር የእውነት ጸጽቷት ነው።
አንቺን ብቻ አይደለም አበበንም ይቅርታ መጠየቅ እፈልጋለሁ።
ስላልፈቀድኩለት ቤት አልገባም።
አሁን ግን እባክሽን እባክሽን ፍቀጅለት።
እንዴት ዋላችሁ? አበበ፣ የምን ወደ ኋላ ቀረት ቀረት ነው? ና ግባ እንጂ ብዬ ብዬ በቤት ልጋብዝህ እንዲህ ና ወዲህ ግባ።
እሺ እሺ እሺ።
ሁሉንም ነገር ለጋሽ ደርቤ ቀድመን ነግረነዋል። ስላመነበት ይኸው ይዞት መጣ።
አበበ፣ አንተንም ይቅርታ መጠየቅ እፈልጋለሁ።
የምን ዝጊ ነው አንተ? ስማ፣ አንተ ራስህ ተመሳጥረህ ልትሸቅልብኝ እንደነበር አምነህ ይቅርታ ጠይቀኸኝ ይቅር አላልኩህም እንዴ? አሁንስ አመጣጥህ ባለቤትህን ማለቴ ልጄን ይቅርታ ለመለመን አይደለ? የተጠየቅከውን እየከለከልክ የምትጠይቀው እንዲሰጥህ አትጠብቅ።
ጥፋቴን በሁላችሁም ፊት አምናለሁ። ጣልቃ ገብቼ እንዳጣለኋችሁ አበበ፣ አንተ ለእሷ ላለ ፍቅር ምስክር ሆኜ ላስታርቃችሁ ነበር የመጣሁት። በዚህ ውርደት እዚህ መቆየት አልችልም።
ሳባ፣ ሳቢና፣ ቆይ የት ነው የምትሄጂው?
አበበ ምን ይለጉምሃል? አክሊሉ፣ እስቲ ልጅቷን ተከተላት።
እሺ ሳባ፣
በዛውም ይቅርታዋን እንደተቀበሏት ንገራት።
አቤ እንያት ተቀብለውሻል ልበላት አልበላት?
በላት እንግዲህ።
እሺ እላታለሁ።
አበበ እንዲህ ምንን ትጠብቃለህ?
እንያት ይቅር በይኝ። ይሄ የማይድን የክረምት ቁስል የሆነ አቅም የለሽነት ስሜቴ ነው ለዚህ ሁሉ ያበቃኝ። ይቅር በይኝ።
አሁንም ቢሆን ይሄ ቁስል ካልዳነ ለሌላ ጥፋት መዳረጉ አይቀርም። ስለዚህ አበበ በድጋሚ እንዳንቋሰል ቢበቃን ይሻላል።
እንዴ ጋሽ ደርቤ አንድ የሆነ ነገር በላት እንጂ እንዴ።
ልጄ፣ ይህን የክረምት ቁስል አንቺ አድኝለታ። ይህን ልጅ እኔም ብሆን ባለማወቅ እየለፈለፍኩ ህመሙ እንዲከርምበት አድርጌያለሁ። እንደ ልጅ የምጠይቅሽ ከይኸውልሽ ከእናቱ የተሰጠኝን አደራ እንዳልበላ ይቅር ብለሽ እንደው እንድትቀበየው ብቻ ነው።
አባቴ ከዚህ በኋላ እንዴት ላምነው እችላለሁ?
ባህሪውን አውቅ የለ እንዴ? እኔ ባላምንበት እመኚው አልልሽም። ውሳኔው ግን በአንቺ እጅ ነው።
ይኸውልሽ ነው የቀረሽኝ አንቺ ብቻ እንደሆንሽ አንቺን ካጣው በሕይወት ለመቀጠል ምንም ምክንያት እንደሌለኝ አውቀሽ ውሳኔሽን ወስኝ። ያኔ ውሳኔሽን አከብራለሁ።
ከዛስ?
ከታረክሽኝ ሰው ታደርግኛለሽ፣ ካልታረክሽኝ ደግሞ በድን እሆንልሻለሁ።
ሕይወት ከመንሳት ሕይወት መስጠት አይሻልም ልጄ?
እሱማ ይሻላል።
ከተሻለ ታዲያ ይቅር ብለሽኝ ሰው ብታደርግኝስ እንዬ?
ለእኔም ቢሆን ሙሉ ቤተሰብ ሆነን ዓለም ሽሌውና የቀረኝ እድሜ ልደሰት እባክሽ ልጄ። እሺ በይ።
እሺ።
እሺ አለችህ እኮ ይሄ ሂድ እቀፋት።
ይቅር በይኝ ነው ይቅር በይኝ።
እንደገና ወደ ኋላ ሰው ትከሻ ትቶ እግር ያቅፋል እንዲህ ምን ይሆኗል ይሄ?
እኮ ፈቅጃለሁ ትበለኝና ነው ማቅፋት።
እባክሽ እየጠበቅንሽ ነው። ምን አለ ልጄ እንደው
እንዴ እሺ ያልኩ እኮ።
እና ልቀፍሽ?
የለ የለ እዘላት። ምን ሆኗል ይሄ ሰው?
እዘላት?
ኧረ ትጥለኛለህ እንዴ? የምሩን ሊያዝነኝ ነው እንዴ?
አግኝተሽ ነው እንዴ? ስሚ፣ ታዝላ ይቅርታ የተጠየቀች የመጀመሪያዋ ሴት ሆንሽ ማለት እኮ ነው።
ግድ የለም መታቀፉ ይሻለኛል።
እና ልቀፍሽ እንደው?
አሁንም ወደ ኋላ እንዴ! እንዴ አንተ ልጅ ተው ግድ የለህም። ይኸው ለአንዴና ለመጨረሻ ጊዜ ቀኝ ኋላ ዙርና የሚጠብቃችሁን የፊቱን የፍቅርና የደስታ ጊዜ እያሰብክ ሚስትህን እቀፋት። እንዴ አንተ ልጅ ያልጠገብኳትን ልጅ ልትገልብኝ ነው እንዴ?
አዎ ልገላት ነው፣ በፍቅር ልገላት ነው።
እንደሱ ከሆነ ፈቅጃለሁ። ተመስገን። እፎይ፣ ላንተ ምን ይሳናል?
የክረምት ቁስል ክፍል 3 የመጨረሻው ክፍል የሰማችሁትን ይመስል ነበር። ድራማውን የተጫወቱላችሁ ዳንኤል ሙሉነህ፣ ህሊና ሲሳይ፣ ማስረሻ ገብረ ማርያም፣ የሸዋዘር ፋዛናውና ሲሳይ አማረ ነበሩ። የክረምት ቁስል ድርሰት ትዕግስት ተስፋዬ። የክረምት ቁስል።